ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ من بنى لله مسجدا፣ ለአላህ ብሎ መስጂድን የገነባ ሰው بنى الله له بيتا في الجنة፣ ለሱ ደግሞ በጀነት ውስጥ ቤትን ይገነባለታል በማለት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሒህ በሆነ ሐዲስ ይገልጻሉ። አባስ መስጂድ በመባል የተሰየመው የመስጂድ ግቢ ነው። ለጊዜው ሊጠቀሙበት የፈለጉት መስጂድ ይህ ነው። ከተጀመረ ወደ 7-8 ዓመታትን አስቆጥሮ በዚህ ሁኔታ ላይ ቆሟል። የቆመበት ምክንያትም ገንዘብ በማጠር ምክንያት ነው። ይህንን መስጂድ አጠናቀን ለመጨረስ የሚያስፈልገንን ዋጋ ስነግራችሁ በጣም በሚገርም ሁኔታ ወደ 1 ሚሊዮን ብር ብቻ፣ በጣም በቂ የሆነ ማለት ነው። 1 ሚሊዮን ብር ብቻ ሊገነባውና ሊጨርሰው እንደሚችል ነው መረጃ የደረሰን። ይህንን ቪዲዮ የምትሰሙ እያንዳንዳችሁ ካላችሁ ላይ ለአላህ ስብሓነሁ ወተዓላ ቤት ብታውሉ የውመል ቂያማ ላይ አላህ ደግሞ አጅሩን እጥፍ አድርጎ ጀነት ላይ ገንብቶ ሊያሳያችሁ፣ surprise ሊያረጋችሁ ይችላል። የንግድ ባንክ account ነው የተከፈተው። በሶስት ሰዎች ስም ነው የተከፈተው። ስማቸውን ላንብብላችሁ። ሙሐመድ ሰዒድ፣ አሕመድ ዑመር፣ ያሲን አሕመድ። 1045 54 17 4 85።
ሰላም አለይኩም። መቼም የምታዩት እንግዲህ ይሄ መስጂድ የሙስሊሞች አካባቢ የሆኑ ነው። ዙሪያውን ያሉት ሙስሊም ነው። ከ500 በላይ ሙስሊም የሚገኝ ነው። እኛም ተጀመር ነው በጣም ቆየት አለብን። መቼም ዛሬ ነገ በማለት፣ እንዲያው ዛሬ ነገ በማለት ወራት ወህዷል። መቼም ላላህ ብላችሁ እናንተ ልላህ ብሎ መን አመለ ሷሊሐን ፈሊነፍሲሂ ነውና ወመን በና መስጂድን በነላሁ ለሁ በይተን ፊል ጀና ሚስለሁ ብለዋል ነቢያችንና ይህንን ተዓውን ብታረጉን እኛ ሙስሊሞች የሰማችሁ በጆራችሁ ላይ ልትተባበሩን እንፈልጋለን እና ላላህ ብላችሁ ማለትም በጣም ተባበሩ እንላለን።
ያሲን አህመድ የዚህ መስጊድ ኮሚቴ ነኝ። ጀመርነው 2000 በእኛ አቆጣጠር 2017 ነው። እስካሁን ድረስ ጅመሩ ይህን ያህል ወጥቶ ቆይቶብናል። እርዳታቸውን እንፈልጋለን።